ታዲያስ ምን ስትሆን አሰብከው? ምንም አታመጣም ብለህ ነው?
ኧረ ፋዘርዬ እባክዎን ይልቀቁት፣ እባክዎን ይሞቱቦታል። ፋዘርዬ እባክዎትን።
አንተ ወደዛ ሄድልኝ አልኩ።
ኧረ ምንም ያክል foul ብሰራ ብቻ አልተውም። ምንም ያክል መከራም ስቃይም ቢመጣ እኩል እንካፈለዋለን። ከዚህ በኋላ እንደዚህ ነገር ስትናገር ብሰማ ግን እገልሃለሁ። እሺ?
ይህን ያህል ቅርርብ አላችሁ ማለት ነው?
አባ ቆይ ተረጋጋ። ነገሩ እንደሱ አይደለም።
እስኪ ተይ ልጄ፣ ይህን ያህል ቅርርብ ካላችሁማ ዛሬም ባይሆን ነገ ትወስድሻለች።
አባ ምን እያልክ ነው?
አይ መቼም አንድ ጊዜ ተረግሜያለሁ።
አባ ማንም ይምጣ ማንም ይሂድ ከአንተ ጫፍ አይደርስም። ይቺ ሴት እናቴ እንዳልሆነች እኮ ተረጋግጧል። ግን ደግሞ እናቴ ብትሆንም እኔ አንተን ትቼ አልሄድም አባ፣ ትቼ አልሄድም አባ። ተዋት አባ፣ የኔና የእሷ ነገር እኮ አብቅቷል።
አንሺው አልኩሽ እኮ አንዴ።
እሺ አንተ ካልክ። ሄሎ።
ሄሎ ሀና።
አቤት።
እንዴት ዋልሽ?
እግዚአብሔር ይመስገን።
ዛሬ ቤት መምጣት ትችያለሽ?
የት ቤት?
እኛ ቤት ነው።
እንዴ? እና ምን ችግር አለው? ወይኔ ጉዴ! ምናሴን አመመው እንዴ?
አይ አላመመውም። እኔ ነበርኩ የፈለግኩሽ።
ምን ነው በሰላም?
ሀና ጥያቄውን ትተሽ ትመጫለሽ አትመጭም?
እሺ እመጣለሁ።
ጥሩ አመሰግናለሁ። ደግሞ ብዙ እንዳቆይ እጠብቅሻለሁ። እሺ
እሺ እትዬ አልቆይም።
ቻው በቃ።
አሁን ቤት ካልመጣሽ ነው። ለማንኛውም አሁን ማዕዱን ላንሳባ።
አባ ኖላዊ እንግዲህ ከጠበቅነው በላይ ነው የሆነው ማለት ነው። በጣም ተናዶ ታምቹን አንቆ ይዞታል ማለት ነው። ሴት ልጅ ናት ምንም አታመጣም ብለክ ነው አይደል በማለት ታምቹን አንቆ ይዞታል ማለት ነው። እንዴት አሰብኩ ባዘርዬ እባኮትን ልቀቁት ብሎ አሴርም አባባን እየለመነ ነበረ። አንተም ወደዛ አይደልኝ አልኩ እኮ ይሞትቦታል ሲል ድብን በል እያለ አባባ አንቆ ይዞታል ማለት ነው። በጣም ነው የተናደደ አባባ። የት አባቱ እኔንስ በቁሜ ገሎኝ የለ አንተ ልጅ ወደዛ ብያለሁ። ኧረ ለታምቹ ድረሱለት። ታምቹ በጣም ነው ያሳዘነኝ። ታምቹ እየተንፈራፈረ ነበረ በኪዳነ ምሕረት ብሎ ብለምንም አባባ ግን ምንም እየሰማ አይደለም። እኔ ኖላዊ እያለ ታምቹም ራሱን ስስት ይለቋና ታምቹ እየተንፈራፈረ ነበር። አሴርም አባባ እግር ላይ ቢወድቅ ተነስከኔ ገልቱ በማለት በእግራቸው ረግጦ አሴርም ሮጦ ታምቹን ይዘዋል ማለት ነው። ታምቹ ራሱን ስተዋል። ወይኔ በጣም ነው ያሳዘነኝ። ታምቹ በመናገሩ እኔ በጣም ነበረ ደስ ያለኝ። ነገር ግን በጣም ነው ችግር ያደረሱበት። አኒም ተቀይመዋለች። ያው ዝም ቢል እኮ ማንም እንደወሰደባት አታውቅም ነበረ። ተምቹ በመናገሩ ያው እንደ ጥፋት መውሰድ አልነበረባቸውም ማለት ነው። በጣም ነበረ የተናደዱት። ያው ያናዳል፣ የህይወት ጉዳይ ነው። ቢሆንም ግን ነገሩን ያው ቀለል አላደረጉም ማለት ነው። አሁን ከዚያ አካባቢ ጥፋ በማለት አሁን በኋላ እዚህ አንድ ደቂቃ ብትቆይ እንደጀመርኩ ጨርሰሃለሁ ፋዘርዬ ብሎ ስለምን አሴርም አንተን ብትሆን ከዚህ አካባቢ ጥፋ፣ እኔ ደግሞ ምን አደረግኩ? ጥፋ ብያለሁ ጥፋ ይል እንዴ ፋዘርዬ ይረጋጉ እንጂ ሲልም አማርኛ ሰማም እንዴ በማለት በጥፊ ይመተዋል። አሴርም ሮጦ ሄዳ። ወይኔ ኖላዊ የማንም ሌባ መጫወቻ ሆንኩኝ አይደል? አባባም እነሱን አባሮ ወደ ቤቱ ይመለሳል። እንግዲህ በጣም ተናደዋል። ወይዘሮ ባዩሽ እርግብ ወይዘሮ ባዩሽን እና እርግብን ካገኘማ አባባ ኒንጃ ጦርነት ነው የሚያነሳ ማለት ነው። በጣም በጣም ነው የተናደደ። ሀኒቾም ለዚህ ነው ብዙ ነገር እማትናገሩ ማለት ነው። አባባ እንደዚህ ኃይለኛ መሆናቸውን አላወቅንም ነበር። አሁን ላይ ግን አባባ በጣም ነው ያስፈሩኝ። እኔን ራሱ በጣም ነው የፈራሁት። ወይኔ ታምቹ አሴር አሳዘኑኝ እውነት።
ሁለቱ ሌቦች ይደዋወላሉ። እንዴት ነሽ እርግብ? ደህና ነኝ አክስቴ። ምነው ጠፋሽ? ኧረ አለሁ። እንደውም ዛሬ ላገኝሽ እያሰብኩ ነበር። ደግሞ ምን ተፈጠረ? ነገሩ በሙሉ እንደ አዲስ ተቆስቅሶልሻል። የምን ነገር እርግብ? አሮጊቷ አንቺ ልጄ አይደለሽም ማለት ጀምራለች እያለች ማንን? አንቺን? አዎ እኔን። ምን ይሁን ብላ አናናት ልጄ አንቺ ልጄ አይደለሽም እያለችኝ ነው። አንቺ እኮ እግርሽም አፍሽም አያርፍም። ደግሞ ምን አይታብሽ ነው? አክስቴ ሙች እኔ ምንም አላደረግኳትም ትላታለች። እና ምን ሰምታ ነው ታዲያ የሞተ ነገር ላይ ነፍስ መዝራት የምትፈልገው? እኔ ምን አቅለታለሁ አክስቴ። ያንን የልጅነት ፎቶ ይዛ አንቺ ትመስያለሽ፣ አንቺ አትመስይም እያለች ለአጀንዳ ከፍታልሻለች። አሮጊቷ ጠግባለች፣ በይኛ ጠግባለች ብቻ። እንደዙ ከሆነ መምጣት ይጠበቅብኛል ማለት ነው። መተሽ የሆነ ነገር ብታደርጊ ነው የሚሻልሽ። እሺ በቃ ትላታለች። እንግዲህ ባዩሽ እና እርግብ ዘንድሮ ያለቀላቸው ነገር ይመስለኛል። አባባ ኖላዊ እንደው አባባ ኖላዊ በጣም ነው የሚያስፈሩት ማለት ነው። እቺን እርግብማ ካዩ በአንዴ ነው ከዛ ቤት ነጥሎ የሚያወጧት። ወይኔ ኖላዊ እኔ በህይወት እያለሁ ልጄን መጫወቻ ያደርጓት። አባዬ እባክን ተረጋጋ እያለች አኒም አባባን እያረጋጋች ነበር። ተረጋጋ? እንዴት ነው የምረጋጋው? ቆይ ሰው እንዴት ነው ያመኑትን ሰው መክዳት የሚችለው? ይላል አባባም። አባዬ የወሰዱት እኮ ለእነሱ የሚጠቅም አይደለም፣ ከጠቀማቸውም ይውሰዱ። በቃ ይውሰዱ ማለት ምን ማለት ነው? ይህ መስቀልና ፎቶ እኮ ለአንቺ መስቀልና ፎቶ ብቻ አልነበረም። አባ በቃ እኔ አልፈልገውም ይውሰዱ እያለች ነበር። አይ አሁን ተነሽ እንሂድ። ወዴት? ልጅ ነኝ ብላ የመጣችው ቤት። እንዴ አባ ምን ልታደርግልህ? መልካም እንሆን ብለን እንጂ ክፉ መሆን ይህን አይለው እንዴ? አባዬ ስለምን ክፋት ነው የምታወራው? እኔ መልካም ሊሆን ብዬ እንጂ ክፉ ከኔ በላይ ነበር እንዴ? በማለት አባባም በጣም ተናደዋል ማለት ነው። እና ክፋት መጥፎ እንደሆነ ስላወቅክ አይደል እንዴ መልካምነትን የመረጥከው ትለዋለች። ተይም እባክሽ እኔ መልካምነት የልጄ ማንነት የሚወስድብኝ ከሆነ ጥንቅር ብሎ ይቅር አፍንጫዬ ይውጣ ይላል አባባም። ሀኒም አባዬ ታያችሁ እኔ ቤተሰቦቼ ናቸው ያሉትን ሰዎች አልፈልጋቸውም። የአንቺ አለመፈልግና የእኔ ጉዳይ አይደለም። እና ለምንድን ነው ይህንን አይል የምትናደደው አባ? ይሄ የአንድ አባት ክብር ነው። አባቱን ካላቁ ልጁን አይነኩበትም። አባ ብዙ ነገር አልፈ ችላ አልፈ የለ ይሄንም እለፎ እያለች እየለመነችው ነው። እኔ ላይ ምንም ነገር ቢደርስብኝ እታገሳለሁ፣ በልጄ ላይ ግን በፍጹም። አሁን ትወስጅኛለሽ ወይስ አትወስጅኝም? አኒም አባዬ እባክህ ተረጋጋ። አባባም አንቺ መቼም አይገባሽም፣ እኔ የትም ገብቼ እፈልጋችኋለሁ በማለት አባባ ሀኒቾን ትቷት ይሄዳል። አኒ እንደማትናገር አባባ በእርግጠኝነት አምነዋል ማለት ነው። አኒም አትናገርም፣ አለመናገሯ ነው ይሄ ሁሉ የደረሰባት እንጂ ለአባባ ቀድማ ብትናገር ኖሮ አባባ በአንድ የነበረ ማንነታቸውን የሚያውቅ። ወይኔ ጉዴ ምንድን ነው የማደርገው? ለአባባን ተከትላ ትወጣለች። አንቾም እንግዲህ አባባ እንደዚህ አይነት ጀግና መሆናቸውን አላወቅኩም ነበረ። አሁን ላይ ግን በጣም ነው ያስፈሩኝ። ማለት ሀኒቾ እንደዚህ አይነት ጀግና አባት በመኖሯ በጣም ነው ደስ የሚለው። አንም ነገሩን የምትሸፋፍነው ይሄንን ስለምታውቅ ነው ማለት ነው። እኔ አንቾ ላይ እናደድ ነበር፣ ለምንድን ነው የማትናገረው እያልኩኝ ለካ እሱ አባቷን ጸባይ ስለምታውቅ ነው። ወይኔ በክድዬ ሰውዬ እንደዚህ ጨካኝ ነው እንዴ? ጨካኝ ነው ትላለ እንዴ? ያደረግከው ነገርስ ቢሆንስ አንቆ ሊገለኝ እኮ ነው። ዝም በል እባክህ፣ አንተ ነህ ይሄ ሁሉ ጣጣ ውስጥ የከተትከኝ። ይሄ መቼ ይፈጠራል ብዬ አሰብኩኝ። Bro father ለዚህ ነበር አትስረቁ፣ አንድ ቀን የማትወጡበት ውስጥ ትገባላችሁ ሲለኝ የነበረው። እኔ ግን ምንም ነገር ባጠፋ ሰውዬ እንደዚህ ጨካኝ ይሆናል ብዬ በፍጹም አላሰብኩም ነበር ይላል ተምቹ። በጣም የማሳዝነው ግን እኔ ነኝ። አንተ ደግሞ ምን ሆንክ? አንተን እንደዛ ሲያንጠለጥሉ መስቀልና ፎቶ ውድ መሆኑን ያወቅኩት ያኔ ነበር። እናማ ከዚህ በኋላ አጠገባቸው እንዲደርስ አይፈልጉም። ይቅሯ ምንድነው የምታካብደው? ኧረ በእናትህ እንደ ቀላል ይቅሩ ትለኛለህ እንደ እነሱ ለእኛ ቀላል ናቸው ይላል አሴርም። ሰው እንደሆኑ አውቃለሁ። ደግሞ ይቅርታ የማያደርጉ ከሆነ ምን ማድረግ እንችላለን? ወይኔ ጆሮ ከዚህ በኋላና ሀኒን አልቀርባትም፣ ለወንድሟ እንኳን አታየኝም ማለት ነው፣ ሀዘኗንም አልካፈላትም ማለት ነው እያለ እሱ ተጸጽተዋል ማለት ነው አሴር። ያኛው ደግሞ የራሷ ጉዳይ እያለ የነበረ ተምቹ። አሴርም ያለው ሁሉ ነገር አስረዳና አንተ ወዲያ ጉደል እንጂ ለምንም ነገር ግድ የለህም ይለዋል። ሰማኛለህ፣ ለምንም ነገር ግድ ላይሰጠኝ ይችላል። አንተ ጉዳይ ግን የኔም ጉዳይ ነው። ሁሉም ነገር እንዳበላሸው ራሴ ያስተካክላለሁ ይላል። ልታደርግ ለመኮንን ሰፈር እጄ ልጁንም የገደሉ ሰዎች አጣራለሁ። ረባኪ ቀልድ መሆኑ ነው። ቀለድኩም እሺ፣ ከምንም በላይ አንተ አዘን ማየት አልፈልግም ይላል አሴር በጣም ስላዘነበት። ቹም ብገሉስ ያንተን ሐዘን ቆሜ ከማየው ብገሉኝ ይሻለኛል በማለት እሱም ወደነ ባዩሽ ቤት ሄዷል ማለት ነው። ከሄድንም አብረን ነው የምንሄደው፣ ጆሮ ነግሬያለሁ፣ አትከተለኝ በማለት ተምቾም ቆርጦ ተነስተዋል። እኔ በጣም ፈርቻለሁ። ይቺ ባዩሽ ደግሞ እንደዛ ቀጭኑ ልጅ እንዳታስገድለው፣ ያንን ቀጭኑ ልጅ አስገድለዋለች ማለት ነው። በጣም ነው የሚያሳዝነው። እንደዚህ አይነት ክፉ ሰው ምን አለ ፈጣሪ ቢያጠፋቸው። አባባ እንግዲህ ሰዎቹን እያፈላለገ ይገኛል። ሀኒም ተከትላ አባዬ እባክን ተረጋጋ፣ ዞር በይ ከመንገዴ ይላታል። አባ ወዴት ልትሄድ ነው? ወዴትም ብሄድ ምን ያገባሽ? አባ አንተ የማታውቀው ብዙ ነገር አለ እኮ ራስሽ ጉዳይ ነው። አባ ለዚህ ሁሉ ተጠያቂ እኮ እኔ ነኝ። አንቺ ደግሞ ምን አደረግሽ? አባ ብዙ ነገር ያልነገር የምናወራበት ሳይሆን እርምጃ የምንወስድበት ሰዓት ነው ይላታል። እንዴ አባዬ ግን ለምንድን ነው የማትረዳኝ? ምን የምረዳሽ ይላታል። ብዙ የማታውቀው ነገር አለ እኮ ንገሪኛ፣ ምኑን ነው የማላውቀው? ይህም እኮ የዋሸው ብዙ ነገር አለ ትለዋለች። የዋሸው? አዎ አዎ አባ ብዙ ነገር ዋሽቻለሁ። ምንድነው የዋሸሽኝ? ይላታል። አባ እሱን እዚህ አይደለም የምነግርህ እና የት ነው የምትነግርኝ? ቤት እንሂድና ሁሉም ነገር እነግርሃለሁ ትለዋለች። እኔን ለማረጋገጥ ብለሽ ነው አይደለ እንደዚህ የምትሆኝው? መነኝ አባዬ እንደሱ አይደለም የምታግስበት ልብ የለኝም። የምትናገሪ ከሆነ አሁኑኑ ንገሪኝ። አይ አባ አይሆንም፣ አንተ ወደ ቤት ሂድ እኔ እመጣለሁ ትለዋለች። እሺ ግን ቶሎ ተመለሽ ማለት ታስመልሰዋለች ማለት ነው። አባባ ግን በአንዴ ነበረ ልካቸውን የሚያሳያቸው። አንቸው ግን በጣም ፈርታለች ማለት ነው። አባባ በጣም ኃይለኛ ስለሆነ ሰው ላይ ችግር ያመጣል በማለት አባብላ ወደ ቤት አስመልሰዋለች። እንግዲህ ይቺ አስመሳይ ባዩሽ የምትባለው ወይዘሮ ሜላት ጋር በመሄድ ምግብ እየሰጣት ምግብ እየበላች ነበረ። ባዩሽዬ እንዴት ነው ምግቡ ይጣፍጣል? ትላታለች። ይጣፍጣል ብቻ እንጂ እኮ አትስሪ፣ ከሰራሽማ ምን እንደምጨምሪበት ራሱ እኔ እንጃ። ጥምናው ሌላ ነው። ባዩሽ እንደው ማጋነነት ስትወጂ እውነቴን ነው። ይልቅ kitchen ኑ ተመቸሽ ማለት ነው። እሱ ደግሞ ምን ማለት ነው ባዩሽ? ቢሮሽን ትተሽ ውሎሽ kitchen ሆነ ማለት ብዬ ነዋ። ቢሮ እኮ መስፍኖ እየሄደ ስለሆነ ነው። እና ለሁለት እንዳይጠባችሁ ብለሽ ነው? አይ እንደሱ ሳይሆን ማረፍ ስለፈለግኩ ነው። በዚህም እኮ ትቀናለች። ውይ ባዩሽ በጣም እኮ ነው የምታናደው የተረገመች። እኔ የምልሽ ሜሉ ለምን ሰራተኛ አትቀጥሪም? አሁን እንደሱ እያሰብኩ ነው ትላታለች። አንቺ ከፈለግሽ እኔ ጥሩ ልጅ አመጣልሻለሁ። የእሷን ገንዘብ ለማሰረቅ እኮ ነው። አይ ከሀና በላይ ጥሩ ልጅ እስኪ ተይኝ። እና ጥሩ ልጅ ነበረች እንዴ? ስትገባ እኮ ሞሎክሴ በይ ጭራሽ ክፉ ነገር ማድረግ የማትችል ልጅ። ነገሩ እውነትሽ ነው። የህይወት ራሱ መልአክ ነበር የምትመስለው ነበር። ጊዜ ደጉ ባህሯን ቁልጭ አድርጎ አሳየኝ ትላታለች። አስመሳይቷ ደግሞ መልአክን የታየች። ማንኛውም አሁን አናን እርሻት፣ ሌላ ሰራተኛ ከፈለግሽ እኔ አመጣልሻለሁ። ቆይሺ ያለው ግርግር ይረጋጋና እንደሚሆን አደርጋለሁ ስትላትም ጥሩ ሜሪ መቼም ከገንፎ ቀጥሎ የምትወጪ ምስር ነው አይደል ትላታለች። እሷ እኮ እያስመሰለች ነው። ከአስመሳይ ሰው ፈጣሪ ሰውረኝ። እኔ አስመሳይና ውሸታም ሰው አልወድም። በነገራችን ላይ እውነት ምስር ብዙ ጥቅም አለው። ተይ እንጂ ደግሞ ምስር ምን ምን ጥቅም አለው ትላታለች።
ሌላ ቀን እነግርሻለሁ፣ አሁን ጨምሪልኝ። እሱ ምግባቸው እየበሉ ነበረ። አሴርም መንገድ ላይ ቁጭ ብሎ ትመጣና አሴር አሴር ትለዋለች። ያኒ ብሎ ደንግጦ ይነሳል። እንዴት መጣሽ ይላታል። ማለቴ ለምን መጣሽ? አንተን ፈልጌ ነው የመጣሁት። ምን አንቾ ምን ተፈጠረ ይላታል። አባዬ ችግር ሊፈጥር ነው ትለዋለች። ምን አድርጎ ነው ችግር የምፈጥሩት ይላታል። ሰዎቹ ጋር ካልወሰድሽኝ እያለኝ ነው። የቴቹ ሰዎች? አንቾም ግራ ሲገባት ወደ አሴር ትመጣና አሴር ጋር ቆጭ ትላለች። ወዳጆቼ ናቸው ብዬ ካሰብኳቸው ሰዎች ጋር ነዋ። ምን ላደርጉ ነው የምትወስጃቸው? አባዬ ከተናደደ አገር አይበቃውም። እንደማደርግ ጨንቆኛል ትለዋለች። አንቾ ዝም ብለሽ እኮ ነው የምትጨነቂ፣ ፋዘርዬን ብትወስዳቸውም እኮ ምንም አያደርጉም ይላታል። ሰዎቹን ተረጋግቶ ነው የሚያናግራቸው። አሴር እየቀለድክ ነው? እኛህን እንዴት እንዳንጠለጠለው አላየህም? እና በተምቹ ተናዶበት ስለነበር ነዋ። አሴር አባዬን አላወክም ማለት ነው። አባቴን የምታውቀው መስሎ ነው እንጂ በፍጹም አታውቀውም። ለማን ነው የምታወሪ? ሀኒ ስለ አሸብር። አሸብር ስለ አሸብር ነው እያወራሁት ያለው። አሸብር ደግሞ ማን ነው? እኔ እኮ ስለ አባትሽ የምታወሪ መስሎኝ ነበር። ያወራ ያለሁት ስለ አባቴ ስለ አሸብር ነው። አባኝ አሸብር ማለት አዲሱ አባትሽ ነው? አሸብር የሚባሉ አለኝ ያሌ ደሴ ውስጥ ዱርዬ የነበረ ነው። እኔ ያሌ ወንድ የማይደፍረው ጀግና አባት። አሴር በደንብ ስማኝ እያለች ታስደነግጠዋለች። ማራሴ አባቴ እንዳመመው ሰው አይደለም ማለት አባዬ አለ የተባለ ደሴ ውስጥ ዱርዬ እና ጀግና ይለኛ ነበር። በተፈጠረ ነገር አባዬ ኖላዊነቱን ትቶ ወደ አሸብር ተቀይረዋል። ምን አሴር አባዬ አንተና ጓደኛህን ካገኛችሁ ይገላችኋል። እናንተ አስቤ ሳይሆን አባቴ